ሰላም ቤተሰቦች፣ እንኳን ወደ ሶሎቲዩብ በደህና መጣችሁ። ውድ ቤተሰቦቼ፣ ባላችሁበት ቦታ ሁሉ ሰላም፣ ጤናና ፍቅር እንዲሆንላችሁ እመኛለሁ። ለመሆኑ በልጆች እድገት ውስጥ እናቶች ምን ሚና አላቸው? በራሳቸው የሚተማመኑ ልጆችን ለማሳደግ በሚያደርጉት ጥረት በፍጹም እናቶች ማድረግ የሌለባቸው አምስት ነገሮች የትኞቹ ናቸው? እንዲሁም ሞኝና የማይረባ ሕፃን ተብሎ በውድ እናቱ እገዛ የምጡቅ አእምሮ ባለቤት ሊሆን የቻለው ግለሰብ ስለ እናቱ ምን አለ ለሚሉ ጥያቄዎች በዛሬው ቪዲዮ መልስ የሚያገኙ ሲሆን፣ በዚህም ለማህበራዊ፣ ሞራላዊ፣ መንፈሳዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ በመሆኑ እስከ መጨረሻው እንድትከታተሉ ትጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱበትም፣ ታተርፉበታላችሁ። ነው ወደ ቪዲዮ። ከዚያ በፊት ግን ቤተሰቦች ቻናሉን subscribe፣ like፣ share እና የደወል ምልክቷን መንካቱን አይርሱ። ውድ ቤተሰቦች፣ አዎንታዊ ነገሮችን አሰላስሉ። ሰላምን፣ እድገትን፣ መለወጥን፣ መደሰትን፣ ለሰዎች ቅን ታማኝ መሆንን፣ መውደድን አስቡ። ከአሉታዊ ነገሮች ተጠበቁ። አእምሯችን አሉታዊ ነገሮችን ለብዙ ጊዜ የማቆየት ባህሪ ያለው ከመሆኑም በላይ አእምሮ የምንደጋግመውን ነገር በውስጣችን እያቆየ በየጊዜው ያስታውሰናል። እናም ቀናቸው ያማረና የተዋበ ይሆን ዘንድ ቀና ቀና ነገሮች ላይ ትኩረት እንድታደርጉ የዕለቱ መልእክቴ ነው። በቅድሚያ ሞኝና የማይረባ ሕፃን ተብሎ በውድ እናቱ እገዛ የምጡቅ አእምሮ ባለቤት የሆነው ቶማስ ኤዲሰን ስለ እናቱ የጻፈውን እንመልከት። ከዕለታት አንድ ቀን ሕፃን ቶማስ ኤዲሰን ከትምህርት ቤት ወደ ቤቱ ተመለሰ። ለእናቱ "እማዬ፣ ይህን መልእክት ለአንቺ እንዳደርስ ከመምህራችን የተሰጠኝ ነው" በማለት በእጁ ይዞት የነበረውን በፖስታ የታሸገውን ወረቀት ሰጣት። እናትም ወረቀቱ ላይ የሰፈረውን ጽሑፍ ስታነብ አይኖቿ እንባ ቀረሩ። ሕፃኑም ምን ሆንሽ ብሎ ሲጠይቃት እናት ለሕፃኑ ቶማስ ኤዲሰን መልእክቱ ልጅሽ የምጡቅ አእምሮ ባለቤት ነው፣ ስለሆነም የእኛ ትምህርት ቤት ከእርሱ አቅምና ብቃት አንጻር የሚመጥነው ባለመሆኑ በቤት ውስጥ አስተምሪው ይላል በማለት አነበበችለት። ብልኋ እናት በተላከላት አስደንጋጭ መልእክት ተረጋግታና ስሜቱ ወደ ልጇ እንዳይጋባ ብሎም ልጇን በራሷ ስልት በቤት ውስጥ ማስተማር ቀጠለች። ራሱም በራሱ እንዲማር አተጋችው። ጊዜዋን ሰውታ ከእርሱ ጋር ሌት ከቀን በማሳለፍ አበረታታችው። ዓመታት አለፉ። ሰው ሆኖ ሞት አይቀርምና የቶማስ ኤዲሰን እናት ከዚህ ዓለም በሞት ተለየች። ሕፃኑ ቶማስ ኤዲሰን የሕይወት ፈተናዎችን ተጋፍጦ የወጣትነት የዕድሜ እርከን ላይ ደረሰ። ለአገሩ አሜሪካና ብሎም ለዓለም ብዙ የፈጠራ ትሩፋቶችን አበረከተ። በሰው ልጅ ታሪክ የመጀመሪያውን የኤሌክትሪክ አምፑል ፈጣሪ ሆነ። ዓለምን ከጨለማ ወደ ብርሃን አሸጋገረ። የሰው ልጅ ከኩራዝ ብርሃን ወደ ኤሌክትሪክ ብርሃን እንዲተዋወቅ መሸጋገሪያ ድልድይ ፈጠረ። አንድ ቀን ቶማስ ኤዲሰን የእናቱን ሳጥን እየፈተሸ ሳለ አይኖቹ ከአንዲት ወረቀት ላይ ተተክለው ቀሩ። ወረቀቱን አንስቶ በውስጡ የያዘውን መልእክት ሲያነብ ክው አለ። ወረቀቱ ላይ የሰፈረው ጽሑፍ ልጅሽ ቂልና የማይገባው ዘገምተኛ ነው፣ ከነገ ጠዋት ጀምሮ ወደ ትምህርት ቤቱ ቅጥር ግቢ ፈጽሞ አናስገባውም የሚል ነበረ። ቶማስ ኤዲሰን ለብዙ ሰዓታት በእንባ ጎርፍ ታጠበ። ይህቺ ወረቀት ቶማስ ኤዲሰን ሕፃን እያለ ከመምህሩ ለእናቱ እንዲያደርስ የተሰጠው ወረቀት ናት። እናት የልጇን ስሜት ላለመስበር ጽሑፉን ያነበበችው በተቃራኒው ነበረ። ቶማስ ኤዲሰን ወረቀቷን ካነበበ በኋላ በማስታወሻ ላይ ኤዲሰን ሞኝና የማይረባ ሕፃን ነበረ፣ ግና ውድ በሆነች እናቱ እገዛ የምጡቅ አእምሮ ባለቤት ሊሆን ቻለ በማለት በማስታወሻው ላይ ጻፈ። ውድ እናቶች፣ ከታሪኩ ምን ተረዳችሁ? ቤተሰቦች ቻናሉን subscribe፣ ቪዲዮ like፣ share እንዲሁም የደወል ምልክቷን መንካቶን አይርሱ። በመቀጠል በልጅ እድገት ውስጥ የእናቶች ሚና ምን ይመስላል በሚለው ዙሪያ እንወያያለን። ውድ የሶሎቲ ቤተሰቦች፣ በዚህ በልጆች እድገት ውስጥ የእናቶች ሚናን ለእናንተ ለማስተማር ብቃቱም ሆነ ሞራሉ ኖሮኝ ሳይሆን ከቅርብ ጊዜ ወዲህ እናት የሚለውን ስያሜ ያገኙ በርካታ ሴቶች ከሚናቸው ውጪ ልጅን ሽንት ቤት ውስጥ መጣል፣ የአካልና የስነ ልቦና ጥቃት ማድረስ እንዲሁም ከማህበረሰቡ እሴትና ባህል ባፈነገጡ ተግባራት ውስጥ የመገኘታቸውና ዝንባሌው በጤናማ የማህበራዊ አኗኗር ሁኔታ ላይ ከሚያመጣው ስብራትና አሉታዊ ተጽዕኖ አንጻር እንደ ስነ ልቦና ባለሙያነቴ ዝም ብሎ ማየቱ ትክክል መስሎ ስላልታየኝ እንዲሁም ቀጥሎ ለምናነሳው ወሳኝ ጉዳይ መንደርደሪያ ሆኖ እንዲያገለግለን ግንዛቤ እንዲያዝልኝ እፈልጋለሁ። መልእክቱ ከልጆቻቸው ጋር ላሉ እናቶች ብቻ ሳይሆን አውሮፓና አረብ ሀገራት ለውድ ልጆቻቸው ስትሉ በቤት ሰራተኝነት እየሰራችሁና በኑሮ እሳት እየተቃጠላችሁ ብርሃን ለመሆን እንደ ሻማ በስራ እየቀለጣችሁ የምትገኙ፣ በትምህርትና በሌሎች ምክንያቶች እንደ እናት ከልጆቻችሁ ጋር ለማሳለፍ እድሉን ሳታገኙ በልጅ ናፍቆት እየተሰቃያችሁ የምትገኙ እናቶችንም ይመለከታልና እስከ መጨረሻው እንዲከታተሉ አደራ እላለሁ። እናም ውድ ቤተሰቦች፣ አንድ ልጅ ወደዚህ ዓለም ማምጣት ብቻ ሳይሆን ልጅም ወደ እናት መሳብ ከልጁ ጋር በጣም ጠንካራና በጣም ልዩ ትስስር መከሰቱ አጋጣሚ ብቻም አይደለም። ምክንያቱም እናት እንዲሁ አንድ የተሟላ ተቋም ናትና። እናት በልጇ ሕይወት ውስጥ ልጅን ከማሳደግ ጀምሮ ስነ ምግባሮችንና እሴቶችን የመስጠት እንዲሁም ለወደፊቱ እድገታቸው ወሳኝ ሚና በመጫወት ከፍተኛ አስተዋጽኦ ታደርጋለች። የልጁ አጠቃላይ ሕይወትም በእናቱ ዙሪያ ይሽከረከራል ማለት ይቻላል። ወይም የእናት ሕይወት በልጇ ዙሪያ ያተኮረ ነው። እናት ለልጇ ያላት ፍቅር በጣም ውብ፣ በጣም ኃይለኛ፣ በጣም ቅዱስና በቃላት ለመያዝ ፈጽሞ የማይቻል ነው። በዓለም ውስጥ በጣም ጠንካራና በጣም የተበላሸ ግንኙነት ሁሉ መነሻው የእናትና የልጅ ትስስር ነው ማለት ይቻላል። ምንም ነገር ሊያጠፋው አይችልም፣ ግን በጣም ተጋላጭና ያለማቋረጥ የሚፈተን ነው። አንዲት ሴት እናት ከሆነችበት ጊዜ አንስቶ ሕይወቷ ትልቅ ለውጥ ያመጣል። ዓለም በዙሪያ የሚዞርባት ሴት ሆና ከእንግዲህ አትኖርም። የልጇ የአይን ብሌን፣ መላ ሕይወቷ የሚዞርባት በጣም የራሷ ትንሽ ዓለም ወይም በእንግሊዝኛ universe ትሆናለች። ሆኖም ልጇን እጅግ አብዝታ እንደምትወደው ሁሉ በልጁ እድገት ውስጥም ሚናዋ ወሳኝ ነው። ስለሆነም ሚናዋን በመወጣት ሂደት በስሜታዊነት ሳይሆን በአመክንዮ ወይም በ logic የምትነዳ መሆን አለባት። እናት ልጅ ብቻ አታሳድግም። እናት የወደፊቱን ጊዜ ታሳድጋለች፣ የወደፊቱን መሪ። እናም ይህ እውነት ነው። የእናት ሚና ልጅን ማሳደግ ብቻ በሚል አይገለጽም። የተሻለ ቃል ይገባዋል። የልጆች ጨዋታ ፍላጎትን መለየት፣ መረዳት፣ መከታተል፣ መሳቀቅ፣ መደንገጥ፣ ማዘን፣ ማልቀስና ብዙ ስሜቶችን የምታስተናግድበት ነው። ይህ በጣም ከባድ፣ ማንኛውም ሰው የሆነ ሁሉ በጣም ኃላፊነት ከሚጠይቅ ስራ ውስጥ የሚመደበው ተግባር ነው። ይህ ምንም አይነት ሽልማት የሌለው ተግባር ነው። ሆኖም በህብረተሰቡ ውስጥ ክብሩ ከፍ ያለ ነው። እናት ልጅን ከማሳደግና ከማስተማር እንዲሁም እሴቶችንና ስነ ምግባሮችን በውስጣቸው ከማስተማር በተጨማሪ የልጅን የህይወት ሂደት በመወሰን ረገድ ትልቅ አስተዋጽኦ ታደርጋለች። በአንድ ወቅት ዘ ቴሌግራፍ ላይ የወጣ አንድ ጥናት እንደሚያመለክተው ሕፃኑ በትምህርት ቤቱ መቆየቱን እና በዩኒቨርሲቲ ውስጥ ከፍተኛ ትምህርቱን ለመከታተል የእናቶች ተጽዕኖ ዋነኛው ነው ይላል። ለማንኛውም የአዋቂ ሰው ባህሪ በዋናነት የልጅነት ሁኔታ እንደሚወስነው ብዙዎቹ የስነ ልቦና ምሁራን ይስማማሉ። ልጅ መጀመሪያ የሚያገኘው የቅርብ ሰው እናት ናት። የእናት ሁለንተናዊ መሆን ወደፊት ለሚኖረው የልጁ ህይወት እጅግ ወሳኝ ነው። በተለይም አሁን አሁን በምናያቸው ሁኔታዎች ዙሪያ የእናቶች ሚና በጣም ከፍተኛ መሆን እንዳለበት ያሳየናል። ነገር ግን እናቶች ከፍቅር ብዛት የተነሳ ልጆችን በማሳደግ ሂደት ውስጥ በራስ መተማመን ያላቸው ልጆች ለማሳደግ ማድረግ በፍጹም የሌለባቸው ጉዳዮች በትኩረት እንዲመረምሩ ይመከራል። አንድ ልጅ በራሱ የሚተማመን ከሆነ በስራና በግላዊ ግንኙነቶች ውስጥ የበለጠ የስኬት እድሎች ይኖሩታል። ሁላችንም ልጆቻችንን በራሳቸው እንዲተማመኑ እንፈልጋለን። በእርግጥ ያንን በለጋ እድሜያቸው ማየት ያልተለመደ ነገር ነው።
ልጆች በእያንዳንዱ የእድገት መንገዳቸው ሁሉ የሚያደርጉት አዲስ ተሞክሮ ለእነሱ እርግጠኛ ባልሆኑ ጉዳዮች የተሞላ ይሆናል። በራስ መተማመን ማለት አንድ ሰው ባለው ችሎታ፣ እምቅ አቅምና እምነት፣ ብልሃት ማመንና እነዚህን ተጠቅሞ በዕለት ተዕለት የሚገጥሙትን ተግዳሮቶች በአስተማማኝ ሁኔታ መወጣት መቻል ማለት ነው። ያ ደግሞ ልጆች በራሳቸው ሊያገኙት የሚችሉት ነገር አይደለም። ለእነሱ በራሳቸው እምነት እንዲያገኙ እኛ ወላጆች ትልቅ ሚና መጫወት አለብን። የልጆችን በራስ መተማመን ማጎልበት አስፈላጊ የሆነው ለምንድን ነው? ምክንያቱም ለወደፊቱ የእነርሱ ስኬት በትምህርት ቤት፣ በሙያ ወይም በግል ግንኙነቶችም ቢሆን በራሱ ላይ በእጅጉ የተመሰረተ ነው። መተማመን የራስ ዋጋን ማወቅና ማንነትን መውደድ ነው። ልጁ ለራሱ እንደዚህ አይነት አመለካከት ከሌለው ሌሎች ምን ያህል ዋጋ እንዳላቸውስ እንዴት ሊገምት ይችላል? ወላጅ እንደመሆኑ መጠን የልጆን እምነት ከፍ ለማድረግ ሊቆጠቧቸው የሚገቡ ጥቂት ነገሮች አሉ። ለመሆኑ እናቶች በራሳቸው የሚተማመኑ ልጆች ለማሳደግ በሚያደርጉት ጥረት በፍጹም ማድረግ የሌለባቸው አምስት ነገሮች የትኞቹ ናቸው? እናቶች በራስ መተማመን ያላቸው ልጆች ለማሳደግ በፍጹም ማድረግ የሌለባቸው አምስት ጉዳዮች። አንደኛ፣ ከመጠን በላይ ውዳሴ ማድረግን። ከመጠን በላይ ውዳሴ ማድረግን እናቶች ሊቆጠቡ ይገባል። ምክንያቱም ምንም እንኳን ልጆችን ማሞገስ ጥሩ ቢሆንም በተሳሳተ መንገድና ከልኩ ባለፈ መልኩ ማድረጉ ግን ወደፊት በድፍረት እንዲራመዱ ከማድረግ ይልቅ ወደኋላ እንዲመለሱ ያደርጋቸዋል። በራስ መተማመን የሚመጣው አንድ ነገር በደንብ ማድረግ እንደሚችሉ በማወቅ ነው። ነገር ግን ልጆ በትንሽ ጥረት እንኳን ቢመሰገን ምስጋናውን በተሳሳተ መልኩ ሊረዳው ይችላል። ደራሲ ጂም ቴይለር እንዲህ ብሏል። ለልጆ ቀድሞውኑ ድንቅ ስራ እየሰራ እንደሆነ ማሞገስ ከቀጠሉ ኋላ ላይ ራሳቸውን መግፋት ወይም መደገፍ አያስፈልጋቸውም ትላለች። ነገር ግን መተማመን የሚመጣው በመስራት፣ በመሞከርና ባለመሳካት እና እንደገና በመሞከር ነው። ከሁል ጊዜ ልምምድ ነው። እዚህ ላይ ያለኝን ልምድ ላካፍላችሁ። እኔ አንድ በትምህርቱ በጣም ጎበዝ የነበረ፣ በ12ኛ ክፍል መልቀቂያ ብሔራዊ ፈተና ከፍተኛ ውጤት አምጥቶ መቀሌ ዩኒቨርሲቲ የሕክምና ትምህርቱን እንዲማር የተመደበ ልጅ ከተወሰነ ጊዜ በኋላ እናቴ ናፈቀችኝ፣ መማር አልቻልኩም ብሎ የሕክምና ትምህርቱን አቋርጦ ወደ አዲስ አበባ የተመለሰ ልጅ አውቃለሁ። የልጁ ሁኔታ ስህተት ነው ብዬ እየኮነንኩ ሳይሆን እናቶች ከፍቅራቸው ብዛት በሚያደርጉት ከመጠን ያለፈ ነገር ልጆች በሕይወታቸው የሚገጥማቸውን ማንኛውም ሁኔታ ተጋፍጠው እንዳይሄዱ ያደርጋል። ስለዚህ እየጎረበጣቸውም ቢሆን ውዳሴዎትን በመጠን እንዲያደርጉ የስነ ልቦና ምሁራን ይመክራሉ። የት ይደርሳሉ እየተባሉ ብዙ እየተወደሱና የተጨበጨበላቸው ልጆች ውዳሴውን በአግባቡ ማስተዳደር አቅቷቸው ያልሆነ ቦታ እየተገኙ ነውና። ሁለተኛ፣ ሁልጊዜ ጣልቃ አለመግባት። እናቶች እናንተ ሳታውቁት ሁሉንም ነገር እራሶ በማድረግ ልጆ የማይነቃነቅ ሆኖ እንዲሰማው ያደርጉት ይሆናል። በካናዳ ቶሮንቶ ውስጥ የኪርስ እና ካምፓኒ ዋና ስራ አስፈጻሚ ቪክቶሪያ ስፒክ በዓለም ላይ መተማመንን ለመፍጠር ልጆች እድሎችን መውሰድ፣ ምርጫ ማድረግና ለራሳቸው ኃላፊነት መውሰድ አለባቸው ትላለች። ወላጆች ልጆች ሚናቸውን በሚወጡበት ወቅት ሁልጊዜ ጣልቃ ከገቡ ልጆች የራሳቸውን ውሳኔ ተግባራዊ ለማድረግ የሚያስችል እድል እየዘረፉ ነው። አዎ፣ ውሳኔ የማድረግ ብቃታቸውን እየዘረፍናቸው ነው። ትናንሽ እርምጃዎችን ይውሰዱ፣ ነገር ግን ጠቃሚ ትምህርት ለማስተማር መልቀቅ እንዳለቦ ይወቁ። ስለዚህ ልጆችን ከማገዝ በዘለለ በእያንዳንዱ ሁኔታዎቻቸው ጣልቃ እየገቡ ልጁ የራሳቸውን ውሳኔ ተግባራዊ ለማድረግ የሚያስችል እድል እንዳይዘርፉ ጥንቃቄ እንዳይደርጉ የስነ ልቦና ምሁራን ይመክራሉ።
ስለዚህ ሁል ጊዜ ጣልቃ መግባት እንደሌለቦት ነው ከዚህ የምንረዳው። ሶስተኛ፣ እስከ መጨረሻው አለመሄድ ወይም እስከ መጨረሻው መሄድን ጥንቃቄ ማድረግ አለባቸው ወይም በፍጹም ማድረግ የለባቸውም። ልጆ ስለ ራሱ ጥርጣሬ የሚሰማው ጊዜ ይኖራል። ይህ የተለመደ ነው። ሁኔታውን ለማሻሻል አንድ ነገር ማድረግ እንደሚችል ለማስተማር ይህ እድል ነው። የ Autistic Kids ተባባሪ ደራሲ የሆኑትን ካረን ሪቬች ሁኔታዎችን ለማሻሻል ልዩ መንገዶችን እንድታስብ እና ወደ ግቧ እንድትቃረብ ልጃቸውን ያበረታታቸዋል ትላለች። ልጆቻቸውን ያበረታቸው ይላሉ። በተጨማሪም ባይሳካላቸውም እንደገና እንዲሞክሩ መንገዱን ማሳየት እንዳለብንና እንድንነግራቸው ይመክራሉ እንጂ እኛ ልንጨርሳላቸው አይገባም ይሉናል። የልጆች የቤት ስራ ቢሰጣቸው እኛ እንዴት እንደሚሰሩ ማሳየትና በራሳቸው እንዲተማመኑ ማድረግ አለብን እንጂ መልሱን እስከ መጨረሻው ሰርተን በመስጠት የፈጠራ ችሎታቸውን መገደብ የለብንም ይሉናል የስነ ልቦና ምሁራን። ስለዚህ እስከ መጨረሻው መሄድ አይገባንም። አራተኛ፣ ከእውነታው የራቁ ነገሮችን አለማስቀመጥ። ማለትም ልጆ ቁርጥ ውሳኔ እንዲያደርግ ግብ ማስቀመጥ አስፈላጊ ነው። ነገር ግን እርስዎ ያሰቧቸው ተስፋዎች ከችሎታው ጋር ሲወዳደሩ በጣም ከፍተኛ ሲሆኑ የመውደቅ አደጋ ይኖራል። Over ambitious አለመሆን ማለት ነው። እናም ውድቀት አንድ ልጅ ራሱን እንዲጠራጠር ሊያደርገው ይችላል። ግቦችን በጥንቃቄና በችሎታ መገምገም አስፈላጊ ነው። አምስተኛ፣ ማረጋገጫ መስጠትን አለመርሳት። ልጆ እንደሚወዱት ያውቃል ብሎ መገመት ቀላል ነው። ነገር ግን ብታምኑም በሚገርም ሁኔታ ሲናገሩ መስማት አለበት። በቃ እወድሃለሁ፣ እወድሻለሁ፣ አንተ እኮ የኔ ተስፋ ነህ፣ አንቺ እኮ የኔ ተስፋ ነሽ መባልን። ስለዚህ ይህንን ማረጋገጫ መስጠትን መስማት ይፈልጋል ልጅ። ልጆ ፍቅርና ማበረታቻ በጣም አስፈላጊ ነው። ለስኬቶቹ ወይም ለክፍል ውጤቶቹ ብቻ ሳይሆን ያለምንም ቅድመ ሁኔታ እንደተወደደ ማረጋገጫ መስጠቱ ለእሱ እምነት ማጎልበት ትልቅ ግብአት ይሆናል። ቤተሰቦች ቻናሉን subscribe፣ like፣ share እና የደወል ምልክቷን መንካቱን አይርሱ። ልጆች የወደፊት የሀገር ተረካቢ መሆናቸውን ሁላችንም እናምናለን። ነገር ግን ይህ እውን የሚሆነው ሰላማዊና ምቹ በሆነ አካባቢ ማደግ ሲችሉ ብቻ ነው። በተመሳሳይ የባህሪ ጥናት ባለሙያዎች እንደሚሉት ልጆች መልካም ሰዎች እንዲሆኑ ከፈለግን በልጅነታቸው ስናሳድግ ወይም ስናሰለጥን ከፍተኛ ጥንቃቄ ልናደርግ ይገባል ይላሉ። ባለሙያዎቹ እንደሚያምኑት ባህሪ የአካባቢያዊ መስተጋብር ተጽዕኖ ውጤት ነው። እነዚህ ባለሙያዎች የሚያተኩሩት የሚታየው ባህሪ ላይ ሲሆን የልጆች እድገት በሽልማት፣ በቅጣት እንዲሁም የሆነ ድርጊት በሚያስከትለው ውጤትና በመሳሰሉት ሁኔታዎች ነው የሚወሰነው። ልጆች ሲወለዱ ባዶ ወረቀት ሲሆኑ የሚጽፍባቸው ግን አካባቢው ነው። በዚህ ወረቀት ላይ የፈለግነውን በመጻፍ ልጆችን የምንፈልገው አይነት ሰው አድርገን መቅረጽ እንችላለን ማለት ነው። በራስ መተማመን ማለት አንድ ሰው ባለው ችሎታ፣ አቅም፣ እምነትና ክህሎት ማመንና እነዚህን በዕለት ተዕለት የሚገጥሙትን ተግዳሮቶች በአስተማማኝ ሁኔታ መወጣት መቻል ማለት ነው። በራስ መተማመን በየቀኑ የሚያጋጥሙንን ችግሮች በራሳችን ብቃት ተጠቅመን የምናሸንፍበት መሳሪያ ነው። ይህንን ግን በብዙ ምክንያቶች ለምሳሌ በአስተዳደግ ችግር፣ በተለያዩ ገጠመኞች እንዲሁም ለራሳችን በምንሰጠው አሉታዊ ግምት የተነሳ ልናጣው እንችላለን። ነገር ግን ያጣናውን በራስ መተማመን እንደገና መገንባት እንችላለን። ከላይ የተዘረዘሩት ምሳሌዎችን በጥንቃቄ በማየትና በሕይወታችን ተግባራዊ በማድረግ የልጆችን በራስ የመተማመን ብቃታቸውን ከፍ ማድረግና ለማዳበር ከሚረዱ በርካታ መንገዶች መካከል አንዱ እንደሆነና ልንጠቀመው እንደሚገባ የስነ ልቦና ሳይንስ ምሁራን ይመክሩናል። ውድ ቤተሰቦች ከላይ ከተዘረዘሩት በየትኛው ሀሳብ ይስማማሉ?
በዛሬው ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe ማድረጉን አይርሱ። ይከታተሉ። በተለያዩ ማህበራዊ ግንኙነቶች፣ የትዳር፣ የልጆች ስብዕና ግንባታ ስልጠና፣ የላቀ ትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልገው አድራሻዎትን በአስተያየት መስጫው ያስቀምጡ። ሰላማችሁ ይብዛ። ሁሌም ስለምትከታተሉኝና ስለምታበረታቱኝ ምስጋና የላቀ ነው። ክብረት ይስጥልኝ። አመሰግናለሁ።